ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንግዲህ ዛሬ እንግዲህ ብሩኬ ይቅርታውን ተቀብሏል የሀይሚ ማለት ነው። እኔ በጣም ደስ ብሎኛል የእውነት ለመናገር ማለት ነው። ምክንያቱም ብሩኬ እንደማይጨክንባት ሁላችንም እናውቃለን፣ ይቅርታውን እንደሚቀበል ማለት ነው። እና አቤት አስተዳደግ አቤት ትላላችሁ። ምክንያቱም የብሩኬ አስተዳደግ ብቻ ሳይሆን የሀይሚም አስተዳደግ ስርዓቷ በቃ ምን ልበላችሁ እና እንዴት ብሩኬን ጎንበስ ብላ ወይም ደግሞ እግሩ ላይ ወድቃ እንዴት ይቅርታ እንዳለችው አይታችኋል። እና እንደዚህ አይነት አስተዳደግ በቃ አለ አይደለ፣ በቃ በስነ ስርዓት ያደገ ልጅ እንደዚህ ነው። እና የእውነት ለመናገር እኔ ቃል የለኝም ለሁለቱም ማለት ነው። ምክንያቱም በጣም ስርዓት ያላቸው፣ በጣም ትዕግስተኛ፣ በጣም አስተዋይ ልጆች ናቸው እና ሁላችንም እናውቃለን ይህንን። እና ብሩኬና ሀይሚ ታርቀዋል። ይቅርታ ብላለች፣ እሱም ይቅርታዋን ተቀብሏል ማለት ነው። እና በጣም ደስ ብሎኛል። ሲቀጥል ደግሞ ፍፄ የእውነት ለመናገር እንዴት ልበላችሁ፣ እንደኔ የታዘባችሁ ሰዎች ልትኖሩ ትችላላችሁ ብዬ አስባለሁ። እና እኔ እዚህ ጋር የታዘብኩትን ነው የማወራው። እና ፍፄ ደጋግመህ ሀይሚና ብሩኬ እንዲለያዩ እንደማትፈልጉ እርግጠኛ ነኝ፣ እንዲለያዩ አልፈልግም ደጋግመህ ማለት ነው። እና ያው ለካሜራውም አዲስ ስለሆነ ብዬ አስባለሁ። እና ደግሞ የመጀመሪያም ነው ገና የሆነ ቤት ላይ mic ይዞ ሲከፍት ማለት ነው። እና የመጀመሪያም ስለሆነ ብዬ አስባለሁ። ምክንያቱም 8 ደቂቃ ሙሉ ማለት ነው ደጋግሞ ነበረ እያወራ የነበረው። እና ማንም ሰው ሀይሚ እንዳለችው የእኛን መለያየት ሴጣን ነው እንጂ ሰው የተባለ ሰው ሁሉ የእኛን መለያየት አይፈልግም፣ አይወድም እያለች ነበረ። አዎ እውነት ነው ሀይሚ እንዳለችው። እና የብሩኬና የሀይሚ እንኳን መለያየት አይደለም፣ እንኳን መጣላት አይደለም፣ የነሱ በቃ አብሮ እንኳን ቪዲዮ ካልሰሩ ሰው እንዴት እንደሚሆን እኛም እንዴት እንደምንሆን እናውቃለን። እና አንድ ቀን እንኳን ከጠፉ ማለት ነው እና የነሱ መለያየት ማንም ሰው አይፈልግም። ሲቀጥል ደግሞ እኔም ብያችሁ ነበረ፣ ሀይሚ ከነ አብርሽ ጋር ስትሰራ እንደዚህ 3 ቀን፣ 4 ቀን፣ 5 ቀን prank ለምደዋለች። ለዛም ነው እኔም ለምጄዋለሁ። ምክንያቱም በሌላ ሰው ወይም ደግሞ አንዳንድ ቤት ላይ ዛሬው ነው prank የምናውቀው፣ ግን በእነሱ ስላወቅኩኝ፣ እኔ በእነሱ ስለተማርኩኝ prank እንደሆነ አቅ ነበረ ሀይሚ እንደምታረግ። እና ሀይሚም ተናግራለች ዛሬ prank ነው፣ ብሩኬ ደግሞ ማንም አድርጎ አያውቅም ሲላት እንግዲህ ከነ አብርሽ ጋር አድርጌ ያለው ገብተህ ማየት ትችላለህ ብላለች። ነገር ግን ብሩኬን ደግሞ የመጀመሪያው ጊዜ ነው እንደዚህ ስታረግ ማለት ነው። እና ብሩኬ ደግሞ እንግዲህ በጣም ኃይለኛ prank እንደሚያዘጋጅና ከዚህ በኋላ እንግዲህ የእኛንም ነው ማስከፍለው ብለዋል ማለት ነው። የተመልካችንም ነው ማስከፍለው prank ሳደርግ ብለዋል። እንግዲህ ብሩኬ የእውነት ለመናገር prank ተደራረጉ፣ ነገር ግን ተመልካችን ይሄን ያክል ልባቸውን የሚሰበር ወይም ደግሞ ልባቸውን የሚሰብር እንደዚህ አይነት prank ባታረጉ እኔ በጣም ደስተኛ ነኝ፣ በጣም ማለት ነው። ምክንያቱም እናንተ እንደዚህ ስትጣሉ፣ አንተም እንደዚህ ስትሆን፣ በቃ ወደ ቡታጅራ እሄዳለሁ እናቴንም ማየት እፈልጋለሁ ብለህ እንደዚህ አይነት ከባድ ከባድ ውሳኔ ስትወስን ተመልካች ምን ያክል እንደሆነ፣ ምን ያክል እንደተበሳጨ፣ ምን ያክል ልባቸው እንደተሰበረ እና ምን ያክል እንዳለቀሱ እንደነበረ እኛን የምናውቀው። ምክንያቱም መዳም ቤት ቁጭ ብለው ወይም ደግሞ ካላቸው ትንሽ ሰዓት እንኳን ወይም ደግሞ ምግብ እየበሉ ይሆናል እናንተን ለማየት እንዴት እንደሚጓጉ። ስለዚህ መዳም ጮኸባት ይሆናል፣ ስራ በዝቶባት ይሆናል። በእናንተ ስትስቁ፣ እናንተ ስትዝናኑ፣ እናንተን ነው በቃ አገራችሁን ኢትዮጵያን ስታሳዩ ነው የምናየው። እና ደግሞ እናንተ እንደዚህ እያለቀሳችሁ ስትመጡ ደግሞ አስበው ምን ያክል ድብርት እንዳለ ማለት ነው። ስለዚህ prank ተደራረጉ። ነገር ግን ያው ቅቤ እንደ ቀባሃት እንደዚህ አይነት አለ አይደለ በጣም የምትጠሉትን ነገር አትደራረጉ። እና ደግሞ 3 ቀን 4 ቀን እንደዚህ በጣም የሚቆይ prank ም አትደራረጉ እኔ ምለው ማለት ነው። ነገር ግን prank ተደራረጉ አለ አይደለ በቃ እኔን ያደረገችን prank እከፍላለሁ አስከፍላለሁ የሚል prank ተደራረጉ። ግን እንደዚህ በጣም የሚቆይ prank ደግሞ አትደራረጉ ማለት ነው። እናንተን ከፍቷችሁ ማየት አንፈልግም እኛ ተመልካቾች ማለት ነው። በተረፈ ግን እንግዲህ ጸጉሯን ይዞ እንዴት አለቅ እንዳለና ጸጉሯን ይዞ በቃ እንደዚህ ነው የሚያምሩት ማለት ነው። እና እንደዚህ ተቃቅፎ እንደዚህ በቃ እኔ እንጃ አላቅም። በፊት እንደውም ትዝ ካላችሁ የሀይሚ ጸጉር በቃ ሁሉም YouTuber ኦች ወይም ደግሞ ሁሉም ከእሷ ጋር የሚሰሩት የቡታጅራ YouTuber ኦች ወንዶች ጸጉሯን ነበር የሚነኩት፣ አብዞ ብሩኬ ማለት ነው በቃ የሚጫወቱባት። እና ጸጉሯ ያ የተለመደ ነው። ለምን እንደሆነ አላቅም፣ ጸጉሯ ላይ ያለ ነገር አላቅም። እና ብሩኬ አብሶ በጸጉሯ መጫወት ይፈልጋል፣ አብሶ ሹሩባ ሳትሰራ ማለት ነው። እና እንግዲህ ሀይሚ ማለት ነው።
ምክንያቱም እዚህ ጋር ካሳ ያስፈልገዋል። ብሩኬን በጣም ልቡን ሰብረሹ ነበረ። እንኳን እሱን አይደለም እኛንም ሰብረሹ ነበረ እና ካሳ ያስፈልገዋል ብዬ አስባለሁ፣ ቤተሰብ ማለት ነው። እኔ የእውነት ለመናገር ምክንያቱም ካሳ ስላችሁ በጣም ከባድ ነገር ሳይሆን ቢያንስ የሆነ ቦታ ወስደ ማዝናናት እና ደግሞ ይቅርታ መጠየቅ እና ደግሞ ከዚህ በኋላም ደግሞ በጥሩ በጥሩ ቪዲዮዎች እንደሚመጡ እናውቃለን። ብሩኬና ሀይሚን የምናውቀው እኛ በጣም prank ሲደራረጉ፣ የሆነ ቦታ ሄዶ ሲዝናኑ፣ ደስ ደስ የሚል ቪዲዮ ሲለቁ ሁለቱም በቃ እኔ እንጃ አላቅም እንዴት ልበላችሁ፣ ፍቅረኛሞች እንኳን እንደነሱ አይሆኑም። ሲቀጥል ደግሞ በቃ መጨረሻ ላይ እንኳን የገባውን ሙዚቃ አይታችኋልና ስለ ፍቅር ነው። ምክንያቱም ብሩኬ ለሀይሚ የሚጋብዝ የፍቅር ሙዚቃ በሉት እና ሁለቱም እንኳን እኔ ምን ልበላችሁ ዩቱብ ላይ ጥንዶች ወይም ደግሞ couple ኦች እንደ ሀይሚና እንደ ብሩኬ የእውነት ለመናገር እንደዚህ አይሆኑም። ቪዲዮ ወይም ደግሞ እንደዚህ አይነት፣ እንዴት ልበላችሁ፣ እንደዚህ አይነት ቪዲዮ አይሰሩም ፍቅረኛሞች፣ የእውነት ፍቅረኛሞች እንኳን ማለት ነው። እነሱ ግን በቃ እንጃ ከፍቅረኛሞች የበለጠ ነው በቃ የሚሰሩት ስራ ማለት ነው እና የሚሆኑት ሁሉም ነገር ማለት ነው። እና እናንተን እንኳን ልትለያዩ፣ እንኳን ልትጣሉ፣ እንኳን መሀላችሁ ላይ ሴጣን እንዲገባ ልንፈልግ አይደለም። መሀላችሁ ላይ ምንም እንዲገባ አንፈልግም፣ ምንም ማለት ነው። እና ብዙ ተመልካቾችን በውስጥ እንደዚህ message እየጻፍን ነበረ እና ደግሞ ስለዛ እንግዲህ አልመለስኩም በጣም ይቅርታ ብሏል ብሩኬ ማለት ነው። ብሩኬ በዚህ አጋጣሚ በጣም መልካም ልጅ ነው። እኔ እንጃ የምታውቁ ሰዎች ታውቃላችሁ። ሲጀመር እንኳን የምታውቁ ሰዎች አይደለም እንዳለ audience ኦች ታውቃላችሁ ብሩኬ ምን አይነት መልካም ልጅ እንደሆነና ምን አይነት አብዛኛው ጊዜ ለምን እንደሆነ አላውቅም የሴት ልጅ ተብለን እንሰደባለን ካወቃችሁ ድሮ ማለት ነው። እና እንደውም ማለት ነው ማለት ሴት ልጅ በጣም ቆንጥጣ ነው የምታሳድገው። በጣም በስነ ስርዓት ነው የምታሳድገው። በጣም ማለት ነው። እናት እኮ በቃ እናት ትለያለች። እንዴት ልበላችሁ፣ እናት በጣም ነው የምታሳድገው እና አባትም አባት አባት ነው። ነገር ግን ሴት ልጅ ደግሞ በጣም ቆንጥጣ በጣም በስነ ስርዓት ልጇ እንዲባልግ አትፈልግም። ልጇ እንዲጨማለቅ አትፈልግም። ልጇ በኋላ ላይ የሆነ ነገር እንዲሆን አትፈልግም። የበለጠ ከአባት ማለት ነው። እና ልጄ በስነ ስርዓት እደጊ፣ ልጄ እንዳታሰድብኝ፣ እንዳታዋርጅኝ እያለች ነው። እኔ የኔ እናት የእውነት ለመናገር የምታሳድገኝ ያሳደገችኝ እናንተን አላቅም። እናት እንደዛ ነው የምታሳድገው። ምክንያቱም ብዙ ጊዜ ለምን እንደሆነ አላቅም አንቺ የእንትና ልጅ ተብሎ አሁን አብዛኞቹ በቃ አለር በጣም ነው የሚሰደቡት፣ አብሶ እናት ስታሳድግ ማለት ነው። የብሩኬ እናት ያው አባት እንግዲህ ልጅ ሆኖ ነው እንደ ሞተ የተናገረው። ነገር ግን የእውነት እኔ አላቅም፣ እኔ እናንተን ባላቅም አባት ክብር ነው፣ አባት ይኑረን። ነገር ግን እኔ በእናቴ ብጠራ እንኳን የምልበት ጊዜ አለ። ምክንያቱም እናት በጣም ብዙ ዋጋ የምትከፍለው እናት ነች ለልጇ ማለት ነው። እና አባት የራሱ ቦታ አለው፣ እናትም የራሷ ቦታ አለው። ነገር ግን ስለ እናት ደግሞ አውርተን አንጨርስም፣ ለምን እንደሆነ ባላቅም ማለት ነው። እና ብሩኬ የእውነት ለመናገር በስነ ስርዓት ያደገ ልጅ ነው። የእውነት ለመናገር እኔ አውርቼው ስለማቅ ነው። እንደዚህ text እንኳን ሲያወራችሁ፣ በውስጥ እንኳን ሲያወራችሁ በስነ ስርዓት ነው የሚያወራችሁ ማለት ነው። በስነ ስርዓት እና እኔ እንደዚህ ነኝ፣ እኔ famous ነኝ፣ እኔ በጣም ታዋቂ ነኝ ብሎ እንኳን የማይኮራ ልጅ ነው። እና ሀይሚም እንደዛው ብዬ አስባለሁ። እንደዚህ አብሶ ጎንበስ ብላ ጉልበቱ ላይ ወድቃ፣ እኛ ሀገር የምናውቀው ትልቅ ሰዎች ለጉልበት ላይ ወድቀን ነው ይቅርታ የምንለው እና እሷ ግን ብሩኬ እግር ላይ ወድቃ ነው ይቅርታ የጠየቀችው። እና ሁላችሁም ደስ እንዳላችሁ እርግጠኛ ነኝ። እንኳን ደስ አላችሁ ብሩኬና ሀይሚ በመታረቃችሁ እንደኔ ደስ አላችሁ አላችሁ። እስካሁን ስለነበረን ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስከምንገናኝ bye bye።